Hi፣ እንዴት ነሽ?
የምረዳህ ነገር አለ?
እስኪ ምሳ ጋብዥኝ በእናትሽ።
አልችልም።
አትችይም ወይስ አትፈልጊም?
አልፈልግም።
ቆይ ለምንድን ነው እንደዚህ ጠላሽ?
የሚወደድ ስብዕና አለኝ ብለህ ታስብ ነበር እንዴ?
እንዴ በጣም አለኝ። ብዙ አሪፍ አሪፍ ስብዕናዎች አሉኝ። ለምሳሌ ቀልድ አዋቂ ነኝ። በጣም ነው ጨዋታ የምችለው። እንደውም ለምን አንድ ቀልድ አልነግርሽም? ቆይ እንደውም አሁን ፍርፍር ነው የምትይው።
ከሌላ ሰማይሽ ለማመን ይከብደኛል፣ አፍቃሪሽ ነኝና ሳስበው ያመኛል። ብሰማም ክፉ ነገር በአንቺ ቂም መች አውቅና አይሆንም ብላለሁ እወድሻለሁ።
እሺ አንተ ይኸው ስማኝ፣ ምግብ አግባቡ እንስራ። ቀላል እኮ ነው። መረባ።
ታኩር ራሱ ያለው እኮ መረባ እንዲህ ነው። እንደዚህ አይደለም።
እሺ እንደ ታኩር በል። እሺ በል፣ እሺ በል።
መረባ።
ጀምረው ነበር፣ ጀምረው ነበር።
መረባ። አንቺ በሙዚቃ አሰብ ምን ያገባሽ?
በል ብቻ።
የካሳ ልጆች ትናንትም ዛሬም መታወቂያችን ለሰው ክብር እንጂ እጅ መስጠት ወንድ የለም በዘራችን። የወንዶች አውራ የበረሃው መብረቅ፣ የበረሃው መብረቅ ደመቀ ጀግና ከአልማዝና ከወርቅ፣ ከአልማዝና ከወርቅ የስመጥር ባለከዘራው፣ ባለከዘራው እያሳሳቀ ነው ጦሩን የሚመራው መተከል ማይካድራ የእኛ ሙሽራ ማን ይረሳሻል ሰማዕትነትን ተቀብለ።
ኧረ በባሌማ እንዳመጭ እመቤቴን አጋጭሻለሁ። ትቀልዳለች እንዴ? አጋጭሻለሁ። አሁን ገና መጣሻ።
ዓይንሽ ያምራል ብሎ ዓይኔን ካደነቀው፣ ጥርስሽ ያምራል ብሎ ሳቄን ካደነቀው፣ ድምፅሽ ያምራል ብሎ ድምፄን ካደነቀው፣ ከዚህ ሁሉ በላይ ልቤን ያየ ሰው ነው ውበትን የሚያውቀው።
ውበት ከቁም ነገር አሟልቶ ሰጥቷታል። አጀብ ጉር ነው የእሷ ምን ይወጣላታል? አገሩ ቢታሰስ እንደሷስ ማናለች? ላይላወስ ልቤን በፍቅር አስራል።
አቤት። እሺ ሰላም ፈለግሽ?
አዎ። አይ አልተጣላንም አይደል? ለምን ዘጋኸኝ?
መቼ እኔ
እና ሀይ ደህና ነህ አይደለ?
ደህና ነኝ።
በቃ ቻው፣ ሰላም ሁን እሺ።
ስምሽ ማን ይባላል?
ስሜ ምን ያደርግልሃል?
ለሁለተኛ ጊዜ ጠይቅሻለሁ። ስምሽ ማን ይባላል?
ለሁለተኛ ጊዜ ልመልስልህ። ስሜ ምን ያደርግልሃል?
ለሶስተኛ ጊዜ ጠይቅሻለሁ። ስምሽ ማን ይባላል?
ለሶስተኛ ጊዜ ልመልስልህ። ስሜ ምን ያደርግልሃል?
ከነ ስምሽ ገደል ልትገቢ ትችያለሽ።
እኔን ዮርዳኖስ ማንም ወንድ ረግጦኝ ሄዶ አያውቅም። እሺ።
ደሞ ነይ ደሞ ነይ ደሞ ነይ ደሞ አይኔም ባዘለልሽ በናፍቆትሽ ታሞ እንደ ልጅነትሽ እንደ ልጅነቴ ትዳር ሰርጉ ቢቀር ልበልሽ።
ኡፍ ምንድን ነው?
እያየሽን ትተሽ ልታልፊ ነው?
ምን ነው ፈለከኝ?
ምን ማለት ነው? ምን ሆነሽ ነው ባንዴ እንደዚህ ተቀያየርሽው?
ምንም፣ እንደዚሁ።
የተፈጠረ ነገር ካለ ንገሪኝ።
ምንም አልተፈጠረም። እኔን ትተህ ኑሮውን ኑር። Hi።
የኔ ማር ሰላም።
ምንድን ነው ይሄ?
አውሩ በቃ።
ምን አይታይህም እንዴ? የተሻለ ሰው አገኘው።
ታዲያ የውላ ድብብቅ ምን ያስፈልጋል? ግልጹን አትናገሪም እንዴ?
መናገር ጠቃሚ ነገር ሆኖ ስላልታየኝ ነው። ለማንኛውም ከሰው ጋር ነኝ። ቻው።
እሺ ይቅናሽ።
አይዙ ምን አለች?
በባዶ ኪስና በሙሉ ልብ አይፈቀርም አለች። ዮኒ ስማ፣ እቺ ማለት ባለፈው ካሪባና ያገረጣችሁ ልጅ አይደለች እንዴ?
አዎ ራሷ ነች።
ሹፍ ዝም ብለህ ሳሰማምጣት። ሰላም።
አቤት።
እንዴት ነሽ? በነገራችን ላይ በጣም ነው የምትመቺ፣ በተለይ ሳቅሽ።
የታውቀኸኝ ነው የምመችህ። ከፊቴ ዞር በልኝ።
እንዳልፈለገ አትሁኝ።
ጽጌረዳ አምራለች ተብላ አትቀነጠስም። መቀንጠስ ከፈለክም አባብለህ ነው፣ ካለበለዚያ ትዋጋለች። ትሰማኛለህ? ያገኙትን ሰው ሁሉ ማውራት ወንድነት አይደለም። ባለጌ።
እባክሽ አትፈላሰፊ። ካሁን በኋላ አጠገቤ እንዳትደርሺ። ምን ብሰጣት ነው ደስተኛ የምትሆነው? ምንድን ነው የምትወደው? ሰልዬ ምንድን ነው ግን የምትወጂው?
ሽቶ ሽቶ በጣም ነው የምወደው።
እንዲህ
ወይኔ
በጣም ታሳዝኛለሽ።
እንደምታስበው እኮ አይደለም ኢዙ። ስማኝ፣ ቆይ ስማኝ ኢዙዬ፣ እንደምታስበው እኮ አይደለም።
ዝም በይ። ያስቀመጥኩሽ ቦታ አላገኘሁሽም። ካሁን በኋላ አጠገቤ እንዳትደርሺ።
የለሽም ከቦታ ሳጣሽ ያጣሁት ምኔን ነው አንቺን አይደለም ምኔን ነው።
የኔ ፍቅር እናት ተሻላቸው?
እድሜ ላንቺ። አንቺ በሰጠሽኝ ብር አሳከምኳት።
ተመስገን፣ እንኳን ተሻላቸው።
መጣሁ።
እሺ።
የኔ ፍቅር።
ወይ የኔ ፍቅር።
ምነው አትመጣም እንዴ? ቆየህ እኮ።
አዎ እባክሽ አልፋታለችኝ እኮ።
የምንፍታታበትን ብር ያዝ እሺ። እኔ ጋ የለም።
ቆይ ብቻ የምቀፍልበትን መንገድ ልፈልግና አንቺ ጋር እመጣለሁ። እሺ የፈጠነ እሺ።
በል ተቀበላት።
መጣሁ በቃ።
ምነው የኔ ብቻ አለች?
አዎ እኮ መጣሁ በቃ። ትሰጠኛለች፣ ችግር የለም። መጣሁ። እሺ እሺ። የእኔ ፍቅር ከመስሪያ ቤት እኮ ተደውሎልኝ በእናትሽ አንቺ የሆነ ጨረታ አዘጋጅተዋል እና ማስያዣ 10,000 ብር ተብሏል። የሚገርም ኮሚሽን ነበረ ደግሞ በእርግጠኝነት አሸንፈዋለሁ። አታበድርኝም?
10,000 ብሩን ከሌላ ሰው ተበድረህ ስጣት። እሺ።
አንተ በአንድ ቃል ኪዳን ሁለት ቤት ስሪ።
ሰሉዬ።
ምን ፈልገህ መጣ?
አልናፈኩሽም?
አልናፈከኝም።
እኔ ግን በጣም ናፍቀሽኛል። አንድ ብቻ እድል ስጭኝ።
ትቀልዳለህ እንዴ? የትም ዘለህ ስጨርስ ነው እኔ ጋር የምትመጣው? ባለጌ፣ ታሳፍራለህ። በጣም በጣም ረፍዶብሃል ጆሲ። አይንህም ማየት አልፈልግም።
አትራቀኝ ታስል በመስቀሉ ስማጸን ሕያው ፍቅሬን ረግጠሃል። ዛሬ ምነው ምን ታይቶሃል?
እናት ብር ጥለሻል። አረ እናት፣
ኧረ ተዋ በእናትህ ትገላመጣለች እንዴ?
አረ ስላላየችው እኮ ነው። አረ እናት አሎ።
እንደዚህ አይነት ለከፍ አልቀረም እንዴ? እዚህ ቁጭ ብለህ ከምትላከፍ ስራ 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 ፈት።
ኧረ ተዋ በእናትህ ታክሲ ስከፍል ታስታውሳለች። ና ምሳ እንብላ አሁን።
ይቀመጣል እንዳደራ።
በዮአዳን ባለፈው ክፍል ላይ ለምን ይመስላችኋል በጩቤ ወጋቻት? ያቺ ወፍራማ መጥፎ እያለች ስምጠራት ለምንድን ነው? ከዚህ በፊት እሷ ለእሷ ለመከላከል ስትል ነበረ ያንን ሁሉ ስታደርግላት የነበረው። ይህንን ነገር ያደረገችው ሂሩት በመከረቻት መልኩ ነበረ። ራሷን እንድትከላከል ብላ በሰጠቻት ቢላ እሷን ወግታት አምልጣለች። ይህንን ካረገች በኋላ ድንገት መንገድ ላይ ከሳሚ ጋር ተገናኝተው ነበረ። ለሂሩት ተገዢ ነበረ ሳሚ። ታዲያ እንደተባለው አሁን ላይ እድሉን መጠቀም ስለነበረበት እሷን አንድ ቦታ ደብቋት ነበር ለተወሰነ ጊዜ። ወዲያውም ለሂሩት ነግሯት ነበረ። ቀጣዩ እርምጃቸው ምን እንደሆኑም ሲያናግራት አሁን ላይ እሷ ዋና ነገሩ ወደ ሆስፒታል መግባት እንዳለባት ነበረ። ሆስፒታል መግባት የነበረባት ለምንድን ነው? እዛ መግባት ያለባት እስከ መጨረሻው እንዳትድን ስለተፈለገ ነው። እዛም ገብታ ራሱ ስራቸውን እዛ ጋር አልነበረም የሚያቆሙት። አንድ ሰው እዛ ውስጥ መቅጠር አለባቸው እንደ ታካሚ ሆኖ የሚገባ፣ ነገር ግን ስለ ዶክተር መሆን ሙሉ ለሙሉ ማወቅ አለበት። እንዴት አድርጎ እስከ መጨረሻው ድረስ እሷን እስከ መጨረሻው እንዳትድን አድርጎ ካለችበት እብደት ድጋሚ እጥፉኑ እንዲደረብባት የማድረግ ስራ ነበር የያዙት። ሂሩት ይህን ያህል ጠልቃ አመራር የሆነ ነገር አስባለች፣ ግን አልተሳካላትም። ብዙም ሳይቆይ ዮአዳን ከታሰረችበት ቦታ አምልጣ ነበረ። ያመለጠችውም ወደ ራሳቸው ቤት ነበር የገባችው። ያኔ ግን ከወደቀችበት ስትነሳ ሙሉ ለሙሉ ጤንነቷ የተመለሰ ይመስላል። እንደ አጋጣሚ ሆኖ አጠገቧ የነበረው መጀመሪያ ጊዜ ያገኛት ሳሚ ነበረ። በሰዓቱ እሱ ሙሉ ለሙሉ ለእሷ ነው የሚደግፈው። እሷ ላይ ምንም ነገር እንዲደርስ አይፈልግም። ብዙም ሳይቆይ ካረጋጋት በኋላ ራሷን ትነቃለች። ስትነቃ የት እንዳለችና ማን እዚህ እንዳመጣት ነው። መሀል ላይ ሙሉ ለሙሉ የተፈጠረውን የምታውቀው ነገር የለም። በዚህ ሰዓት ግን ሂሩት ያልሆነ ነገር ውስጥ እንደገባች ራሷን አይታለች። እንዴት እንዳመለጠች ግራ ገብቷታል። አሁን ላይ ቶሎ ብላ እዛ ለቀጠረችው ሰውዬ መደወል ትፈልጋለች። ነገር ግን ከዚህ በኋላ ተስፋዋ እንዳለ የጨለመ ይመስላል። ከዛም እንደነቃች ራሷን እንዳመማትና ምን ምን እንደተፈጠረ ትጠይቃቸዋለች። ሳሚ እሷ ተረጋግታ ነገሮችን እንድታስብ ያደርጋታል። ምናልባት በኋላ ከተረጋጋች በኋላ ነገሮችን ያወራታል። የጎዳችው ሰው ካለ ስትጠይቃት ምንም እንዳልነገራት ነው የምናየው እዚህ ጋር። ምክንያቱም አሁን ላይ ከነገራት ራሷን ወደ ያልሆነ ነገር ልትከት ትችላለች። መጀመሪያ እሷ 100% መዳን አለባት። አሁንም ማስታወት ስለማትችል ነገሮች ለእሷ ከባድ ናቸው። ነገር ግን እየዳነች ይመስላል። ይህንን ነገር ሳሚ በጣም እንደ ትልቅ surprise ነው ያየው። ብዙም ሳይቆይ ለራሱ ለአባቱ ነግሮታል። በሌላ በኩል ሂሩት በጣም ተናዳለች። እንዴት እንዳመለጠች እየጠየቀችው ነበረ። ነገር ግን እዛ ከታሰረችበት ቦታ ሙሉ ለሙሉ ሁለቱም እርግጠኛ ነበሩ። ያ ማለት ብቻዋን መውጣት እንደማትችል። ይሁንና ሰንሰለቱን ሰው እንኳን በጥሶ ቢያስረዳት እቤት ድረስ ማን እንዳመጣት ማወቅ ይፈልጋሉ። ይህንን ነገር እንዲያጣራ 2 ቀን የሰጠችው። ዮአዳን ከዚህ ቀደም ማህሌት ላይ ጉዳት አድርሳለች። አሁን ላይ ራሷን ታውቃለች። ግን መጀመሪያ ስለተፈጠረው ነገር ምንም የምታስታውሰው ነገር የለም። ሳሚን እዚህ ምን እንደሚሰራ ትጠይቀዋለች። እና ማሂስ የት ናት? እሷ ነበረች እኔን የምትንከባከበኝ፣ አሁን አጠገቤ የለችም። ምንድን ነው ነገሩ ትለዋለች። ሳሚም ነገሮችን ቀስ ብላ ማወቅ እንዳለባት ትንሽ አሁን አመም እንዳላት ይነግራታል። እሷ ምን ሆና ነው ብላ ተናዳበታለች። ማህሌትን ራሷ እንደጎዳቻት አላወቀችም። እንደው ስትሰማ ምን የሚፈጠር ይመስላችኋል? ጸጸት ውስጥ ትገባ ይሆን? ይህንን ነገር ደግሞ እሷ ማወቅ የለባትም። አሁን ትንሽ ስህተት ነው የሚፈልጉት። ምናልባት ተመልሳ ወደዛ ቦታ የመመለስ እድሏ ሰፊ ነው። ስለዚህ እሷን የሚያናዳትና እሷን የሚያበሳጫት ነገር አሁን ላይ ማድረግ የለባቸውም። በሌላ በኩል ዳግም ዮአዳንን ለሂሩት አሳልፎ ስለሰጠ ቆጭቶት ነበረ በመሀል ላይ። ምክንያቱም እንዴት አመለሽ ብሎ ሲጠይቃት እሷ ማህሌትን በጩቤ ወግታ እንዳመለጠች ስትነግረው በጣም ተናዶ ነበረ። በዛ ሰዓትም ወዲያው ጥለዋቸው ነበረ የሄደው ወደ እህቱ። እና ምናልባት ራሱ ዮአዳንን አምልጣ ወደዛ ቤት እንድትመለስ ያረዳት ራሱ ሊሆን ይችላል። ነገሮችን ደባብቆ ሂሩትን አሁን ላይ ወደፊቱን ወደ እሷ እንዳዞረ ልናይ እንችላለን። ቀጣዩ ክፍል ልክ እንደተለቀቀ community post ላይ ወዲያው ስለምፖስተው እናንተ like እና subscribe በማድረግ ብቻ ጠብቁ። ይህንን ቪዲዮ እስከ መጨረሻው ድረስ ከወደዳችሁት ከእናንተ like እፈልጋለሁ። ዮአዳን አሁን ላይ ወደ ኋላ ተመልሰን ስናየው በዚህ ሰዓት ምን እያደረገቻት ነበረ? ለምን እንዳሰረቻትና ነገሮች እሷ ላይ እንዳይደርሱባት ስለምትፈልግ ነው እዚህ ያሰርኩሽ ብላታለች። አሁን ላይ እየተረጋጋች ስትመጣ እነዚህን ነገሮች የምታስታውስ ከሆነ ምን ያህል የከፋ ሊሆን ይችላል ሂሩት ላይ የሚደርሰው ነገር። ከዚህ ሁሉ ሴራ ጀርባ ሂሩት እጇ እንዳለበት ሲታወቅ እንዴት የሚቀበሏት ይመስላል? አሁን ላይም ዳርዳር ያሉትን ነገሮች ያውቃሉ ሰዎች። ብዙዎቹ ይፈሯታል።
ይህንን ነገር እንደምታደርገውም ያውቃሉ፣ ግን ምን ያህል ከባድ እንደሆነ አያውቁም። ዮአዳን በስተመጨረሻም ራሷን ካረጋጋች በኋላ ከአጎቷ ጋር ተገናኝታ ነበረ። በስነ ስርዓት ነበረ ሰላም ያለችው። እሱም ተረጋግቶ ቁጭ እንዲል አድርጋው ያወራችውን ነገር አይተናል። በዛም መልኩ ምን ያህል እንደተቀየረች የምናውቀው ከሌላ ቦታ ሲደወልለት እኔ በኋላ ይደርሳለሁ፣ አሁን ላይ መሄድ ወዳለብህ ሂድ ብለዋለች። በዚህም ብዙ አይነት ነገሮችን እናያለን። ምን ያህል እንደተሻላት፣ ምን ያህል እንደተረጋጋች። እሱ በጣም ደስ ብሎታል። ነገሮችን ግን ማመን አልቻለም ነበረ። ዮአዳን ከዚህ ቀደም ማህሌት ጋር ስትኖር ነበረ ሰላሟን ያገኘችው። ያ ማለት አሁን ላይ ወደዛኛው ቤት ተመልሳለች። እዛ እያለች ድጋሚ ይሄ ነገር የመፈጠር እድሉ በጣም ሰፊ ነው። ተመልሳ ማህሌት ጋር መቀመጥ ካልቻለች በጣም ትልቅ አደጋ ይደርስባታል። ዳግም በራሱ አዝኗል። ነገሮችን እንዳለ ሲያግዝ የነበረው ለሂሩት ነበረ። አሁን ላይ በእሷ ምክንያት ብቻ እህቱን ሊያጣ ጫፍ ላይ ደርሶ ነበረ። ታዲያ አሁን ላይ ለማን የሚወግን ይመስላችኋል? ዳግም እሷን ወስዶ ወደዚህ ቤት መመለስ አለባት ዮአዳንን። እዛ እስካለች ድረስ አሁንም ሰላም አታገኝም። ሁለት ጠላቶች ይኖሯታል። እዚህ ካለች ግን ሙሉ ለሙሉ ለእሷ ስለሚከላከሉላት ምንም ላይ ደርስባት ይችላል። ሂሩት አሁንም አዲስ እቅዱን ማቀዷን አላቆመችም። ምናልባት አሁን ላይ አጠገቧ ስላለች ይህንን ነገር ልታባብሰው ትችላለች። ሌላው አንድ ትልቁ ከባድ ጥያቄ ከዚህ በኋላ ማህሌት ምናልባት ሰው እንደምትጎዳ ከዚህ በኋላ አረጋግጣለች እና ሆስፒታል መግባቱን ልትስማማበት ትችላለች። አትድንም ብላ ከዚህ በኋላ ልታስብ ትችላለች። ለምን እሷ ላይ ደፍራ ጩቤ ካረገች ይህን ነገር ምን ያህል የከፋ እንደሆነ ልታይ ትችላለች። ሂሩት ለብቻዋ የሆነ ነገር አድርጋ ድጋሚ ወደዛ ነገር ከመለሰቻት ምንም አይነት አጋዥ ሰው አታገኝም ማለት ነው። ዮአዳን ብቸኛዋ ስትረዳት የነበረችው ማህሌት ነበረች። እሷም ደግሞ በጩቤ እንደተሞከረባት ስታቅ ይህን ነገር ከእነሱ ጎን ሆና ወደ ሐኪም ቤት መግባቷን ሙሉ ለሙሉ ሊያምኑበት ይችላሉ። ቀጣይ ክፍል ምንም ይፈጠር ይመስላችኋል? ዮአዳን ስታመልጥበት የነበረውን ነገር ወደ ኋላ ተመልሰን እንየው። ራሷን ነቅታ ስታይ ያገኘችው ሰንሰለቱ ተፈቶ እሷም ወደ ራሷ ተመልሳ ነበረ። በዛ ሰዓት ማስተዋል ትችላለች፣ የት እንዳለች ታውቃለች። በዚህ ሰዓት ምንም ጤነኛ እንደሆነ ሰው ነው ተነስታ መንገዱን ራሷ እየመራች ስትሄድ የነበረው። እጇ ላይ የነበረውንም ሰንሰለት ለማላቀቅ ስትሞክር ነበረ። ምን ያህል እየጎዳት እንዳለ ብታቅም እሷ በፊት ወደምታስታውሰው ቤት ነበር እየተመለሰች የነበረው። ያ ማለት ማህሌት ቤት እያለች ምንም ነገር ስለማታስታውስ ወደ ማህሌት ቤት አልተመለሰችም። ሂሩት ሚስጥሮቿ እንዳለ ሳይታወቁ ዮአዳንን ድጋሚ የሆነ ነገር ልታደርጋት ትችላለች። በዛም case ደግሞ የምታመልጥበት ሁለት መንገድ አለ። አንደኛው ቶሎ ብላ ወደ ማህሌት ቤት መመለስ ነው። ይህንንም ብቻዋን ማድረግ አትችልም ዮአዳን፣ ምክንያቱም ምንም የምታስታውሰው ነገር ስለሌለ ራሷ ማህሌት ወደ ራሷ ካልወሰደቻት አሁንም ትልቅ አደጋ ላይ ነው። ሳሚ በመካከላቸው የተወሰነውን ነገር እንኳን ያውቃል። ምናልባት እሱ ከአጠገቧ እስካልተለየ ድረስ ዮአዳን ላይ ምንም አይነት ነገር ሂሩት አታደርስም። ብቻዋን ሆና ያንን ነገር ማድረግ ስለማትችል ዳግም እንዲረዳት ትጠይቃታለች። ዳግም ደግሞ ድጋሚ እንደዚህ አይነት ነገር ውስጥ መግባት አይችልም። የመጀመሪያውም እየቆጨው ነበር ያለው። ይሄ ሁሉ የኔ ጥፋት ነበር ሲል ነበረ ማህሌት እህቱ ላይ ያ ነገር በደረሰ በኋላ። ታዲያ ቀጣዩ ክፍል ምን የሚፈጠር ይመስላችኋል? እንደተለቀቀ community post ላይ ስለምለቀው subscribe አድርጋችሁ መጠባበቃችሁ እንዳትረሱ። እስከዛው ድረስ ግን ይህን ቪዲዮ like እያደረጋችሁት እንጠብቃለን። መልካም ጊዜ። በዮአዳን ባለፈው ክፍል ላይ ለምን ይመስላችኋል በጩቤ ወጋቻት? ያቺ ወፍራማ መጥፎ እያለች ስምጠራት ለምንድን ነው? ከዚህ በፊት እሷ ለእሷ ለመከላከል ስትል ነበረ ያንን ሁሉ ስታደርግላት የነበረው። ይህንን ነገር ያደረገችው ሂሩት በመከረቻት መልኩ ነበረ። ራሷን እንድትከላከል ብላ በሰጠቻት ቢላ እሷን ወግታት አምልጣለች። ይህንን ካረገች በኋላ ድንገት መንገድ ላይ ከሳሚ ጋር ተገናኝተው ነበረ። ለሂሩት ተገዢ ነበረ ሳሚ። ታዲያ እንደተባለው አሁን ላይ እድሉን መጠቀም ስለነበረበት እሷን አንድ ቦታ ደብቋት ነበር ለተወሰነ ጊዜ። ወዲያውም ለሂሩት ነግሯት ነበረ። ቀጣዩ እርምጃቸው ምን እንደሆኑም ሲያናግራት አሁን ላይ እሷ ዋና ነገሩ ወደ ሆስፒታል መግባት እንዳለባት ነበረ። ሆስፒታል መግባት የነበረባት ለምንድን ነው? እዛ መግባት ያለባት እስከ መጨረሻው እንዳትድን ስለተፈለገ ነው። እዛም ገብታ ራሱ ስራቸውን እዛ ጋር አልነበረም የሚያቆሙት። አንድ ሰው እዛ ውስጥ መቅጠር አለባቸው እንደ ታካሚ ሆኖ የሚገባ፣ ነገር ግን ስለ ዶክተር መሆን ሙሉ ለሙሉ ማወቅ አለበት። እንዴት አድርጎ እስከ መጨረሻው ድረስ እሷን እስከ መጨረሻው እንዳትድን አድርጎ ካለችበት እብደት ድጋሚ እጥፉኑ እንዲደረብባት የማድረግ ስራ ነበር የያዙት። ሂሩት ይህን ያህል ጠልቃ አመራር የሆነ ነገር አስባለች፣ ግን አልተሳካላትም። ብዙም ሳይቆይ ዮአዳን ከታሰረችበት ቦታ አምልጣ ነበረ። ያመለጠችውም ወደ ራሳቸው ቤት ነበር የገባችው። ያኔ ግን ከወደቀችበት ስትነሳ ሙሉ ለሙሉ ጤንነቷ የተመለሰ ይመስላል። እንደ አጋጣሚ ሆኖ አጠገቧ የነበረው መጀመሪያ ጊዜ ያገኛት ሳሚ ነበረ። በሰዓቱ እሱ ሙሉ ለሙሉ ለእሷ ነው የሚደግፈው። እሷ ላይ ምንም ነገር እንዲደርስ አይፈልግም። ብዙም ሳይቆይ ካረጋጋት በኋላ ራሷን ትነቃለች። ስትነቃ የት እንዳለችና ማን እዚህ እንዳመጣት ነው። መሀል ላይ ሙሉ ለሙሉ የተፈጠረውን የምታውቀው ነገር የለም። በዚህ ሰዓት ግን ሂሩት ያልሆነ ነገር ውስጥ እንደገባች ራሷን አይታለች። እንዴት እንዳመለጠች ግራ ገብቷታል። አሁን ላይ ቶሎ ብላ እዛ ለቀጠረችው ሰውዬ መደወል ትፈልጋለች። ነገር ግን ከዚህ በኋላ ተስፋዋ እንዳለ የጨለመ ይመስላል። ከዛም እንደነቃች ራሷን እንዳመማትና ምን ምን እንደተፈጠረ ትጠይቃቸዋለች። ሳሚ እሷ ተረጋግታ ነገሮችን እንድታስብ ያደርጋታል። ምናልባት በኋላ ከተረጋጋች በኋላ ነገሮችን ያወራታል። የጎዳችው ሰው ካለ ስትጠይቃት ምንም እንዳልነገራት ነው የምናየው እዚህ ጋር። ምክንያቱም አሁን ላይ ከነገራት ራሷን ወደ አልሆነ ነገር ልትከት ትችላለች። መጀመሪያ እሷ 100% መዳን አለባት። አሁንም ማስታወት ስለማትችል ነገሮች ለእሷ ከባድ ናቸው። ነገር ግን እየዳነች ይመስላል። ይህንን ነገር ሳሚ በጣም እንደ ትልቅ surprise ነው ያየው። ብዙም ሳይቆይ ለራሱ ለአባቱ ነግሮታል። በሌላ በኩል ሂሩት በጣም ተናዳለች። እንዴት እንዳመለጠች እየጠየቀችው ነበረ። ነገር ግን እዛ ከታሰረችበት ቦታ ሙሉ ለሙሉ ሁለቱም እርግጠኛ ነበሩ። ያ ማለት ብቻዋን መውጣት እንደማትችል። ይሁንና ሰንሰለቱን ሰው እንኳን በጥሶ ቢያስረዳት እቤት ድረስ ማን እንዳመጣት ማወቅ ይፈልጋሉ። ይህንን ነገር እንዲያጣራ 2 ቀን የሰጠችው። ዮአዳን ከዚህ ቀደም ማህሌት ላይ ጉዳት አድርሳለች። አሁን ላይ ራሷን ታውቃለች። ግን መጀመሪያ ስለተፈጠረው ነገር ምንም የምታስታውሰው ነገር የለም። ሳሚን እዚህ ምን እንደሚሰራ ትጠይቀዋለች። እና ማሂስ የት ናት? እሷ ነበረች እኔን የምትንከባከበኝ፣ አሁን አጠገቤ የለችም። ምንድን ነው ነገሩ ትለዋለች። ሳሚም ነገሮችን ቀስ ብላ ማወቅ እንዳለባት ትንሽ አሁን አመም እንዳላት ይነግራታል። እሷ ምን ሆና ነው ብላ ተናዳበታለች። ማህሌትን ራሷ እንደጎዳቻት አላወቀችም። እንደው ስትሰማ ምን የሚፈጠር ይመስላችኋል? ጸጸት ውስጥ ትገባ ይሆን? ይህንን ነገር ደግሞ እሷ ማወቅ የለባትም። አሁን ትንሽ ስህተት ነው የሚፈልጉት። ምናልባት ተመልሳ ወደዛ ቦታ የመመለስ እድሏ ሰፊ ነው። ስለዚህ እሷን የሚያናዳትና እሷን የሚያበሳጫት ነገር አሁን ላይ ማድረግ የለባቸውም። በሌላ በኩል ዳግም ዮአዳንን ለሂሩት አሳልፎ ስለሰጠ ቆጭቶት ነበረ በመሃል ላይ። ምክንያቱም እንዴት አመለሽ ብሎ ሲጠይቃት እሷ ማህሌትን በጩቤ ወግታ እንዳመለጠች ስትነግረው በጣም ተናዶ ነበረ። በዛ ሰዓትም ወዲያው ጥለዋቸው ነበረ የሄደው ወደ እህቱ። እና ምናልባት ራሱ ዮአዳንን አምልጣ ወደዛ ቤት እንድትመለስ ያረዳት ራሱ ሊሆን ይችላል። ነገሮችን ደባብቆ ሂሩትን አሁን ላይ ወደፊቱን ወደ እሷ እንዳዞረ ልናይ እንችላለን። ቀጣዩ ክፍል ልክ እንደተለቀቀ community post ላይ ወዲያው ስለምፖስተው እናንተ like እና subscribe በማድረግ ብቻ ጠብቁ። ይህንን ቪዲዮ እስከ መጨረሻው ድረስ ከወደዳችሁት ከእናንተ like እፈልጋለሁ። ዮአዳን አሁን ላይ ወደ ኋላ ተመልሰን ስናየው በዚህ ሰዓት ምን እያደረገቻት ነበረ? ለምን እንዳሰረቻትና ነገሮች እሷ ላይ እንዳይደርሱባት ስለምትፈልግ ነው እዚህ ያሰርኩሽ ብላታለች። አሁን ላይ እየተረጋጋች ስትመጣ እነዚህን ነገሮች የምታስታውስ ከሆነ ምን ያህል የከፋ ሊሆን ይችላል ሂሩት ላይ የሚደርሰው ነገር። ከዚህ ሁሉ ሴራ ጀርባ ሂሩት እጇ እንዳለበት ሲታወቅ እንዴት የሚቀበሏት ይመስላል። አሁን ላይም ዳርዳር ያሉትን ነገሮች ያውቃሉ ሰዎች። ብዙዎቹ ይፈሯታል። ይህንን ነገር እንደምታደርገውም ያውቃሉ። ግን ምን ያህል ከባድ እንደሆነ አያውቁም።
ዮአዳን በስተመጨረሻም ራሷን ካረጋጋች በኋላ ከአጎቷ ጋር ተገናኝታ ነበረ። በስነ ስርዓት ነበረ ሰላም ያለችው። እሱም ተረጋግቶ ቁጭ እንዲል አድርጋው ያወራችውን ነገር አይተናል። በዛም መልኩ ምን ያህል እንደተቀየረች የምናውቀው ከሌላ ቦታ ሲደወልለት እኔ በኋላ ይደርሳለሁ፣ አሁን ላይ መሄድ ወዳለብህ ሂድ ብለዋለች። በዚህም ብዙ አይነት ነገሮችን እናያለን። ምን ያህል እንደተሻላት፣ ምን ያህል እንደተረጋጋች። እሱ በጣም ደስ ብሎታል። ነገሮችን ግን ማመን አልቻለም ነበረ። ዮአዳን ከዚህ ቀደም ማህሌት ጋር ስትኖር ነበረ ሰላሟን ያገኘችው። ያ ማለት አሁን ላይ ወደዛኛው ቤት ተመልሳለች። እዛ እያለች ድጋሚ ይሄ ነገር የመፈጠር እድሉ በጣም ሰፊ ነው። ተመልሳ ማህሌት ጋር መቀመጥ ካልቻለች በጣም ትልቅ አደጋ ይደርስባታል። ዳግም በራሱ አዝኗል። ነገሮችን እንዳለ ሲያግዝ የነበረው ለሂሩት ነበረ። አሁን ላይ በእሷ ምክንያት ብቻ እህቱን ሊያጣ ጫፍ ላይ ደርሶ ነበረ። ታዲያ አሁን ላይ ለማን የሚወግን ይመስላችኋል? ዳግም እሷን ወስዶ ወደዚህ ቤት መመለስ አለባት ዮአዳንን። እዛ እስካለች ድረስ አሁንም ሰላም አታገኝም። ሁለት ጠላቶች ይኖሯታል። እዚህ ካለች ግን ሙሉ ለሙሉ ለእሷ ስለሚከላከሉላት ምንም ላይ ደርስባት ይችላል። ሂሩት አሁንም አዲስ እቅዱን ማቀዷን አላቆመችም። ምናልባት አሁን ላይ አጠገቧ ስላለች ይህንን ነገር ልታባብሰው ትችላለች። ሌላው አንድ ትልቁ ከባድ ጥያቄ ከዚህ በኋላ ማህሌት ምናልባት ሰው እንደምትጎዳ ከዚህ በኋላ አረጋግጣለች እና ሆስፒታል መግባቱን ልትስማማበት ትችላለች። አትድንም ብላ ከዚህ በኋላ ልታስብ ትችላለች። ለምን እሷ ላይ ደፍራ ጩቤ ካረገች ይህን ነገር ምን ያህል የከፋ እንደሆነ ልታይ ትችላለች። ሂሩት ለብቻዋ የሆነ ነገር አድርጋ ድጋሚ ወደዛ ነገር ከመለሰቻት ምንም አይነት አጋዥ ሰው አታገኝም ማለት ነው። ዮአዳን ብቸኛዋ ስትረዳት የነበረችው ማህሌት ነበረች። እሷም ደግሞ በጩቤ እንደተሞከረባት ስታቅ ይህን ነገር ከነሱ ጎን ሆና ወደ ሐኪም ቤት መግባቷን ሙሉ ለሙሉ ሊያምኑበት ይችላሉ። ቀጣይ ክፍል ምንም ይፈጠር ይመስላችኋል? ዮአዳን ስታመልጥበት የነበረውን ነገር ወደ ኋላ ተመልሰን እንየው። ራሷን ነቅታ ስታይ ያገኘችው ሰንሰለቱ ተፈቶ እሷም ወደ ራሷ ተመልሳ ነበረ። በዛ ሰዓት ማስተዋል ትችላለች፣ የት እንዳለች ታውቃለች። በዚህ ሰዓት ምንም ጤነኛ እንደሆነ ሰው ነው ተነስታ መንገዱን ራሷ እየመራች ስትሄድ የነበረው። እጇ ላይ የነበረውንም ሰንሰለት ለማላቀቅ ስትሞክር ነበረ። ምን ያህል እየጎዳት እንዳለ ብታቅም እሷ በፊት ወደምታስታውሰው ቤት ነበር እየተመለሰች የነበረው። ያ ማለት ማህሌት ቤት እያለች ምንም ነገር ስለማታስታውስ ወደ ማህሌት ቤት አልተመለሰችም። ሂሩት ሚስጥሮቿ እንዳለ ሳይታወቁ ዮአዳንን ድጋሚ የሆነ ነገር ልታደርጋት ትችላለች። በዛም case ደግሞ የምታመልጥበት ሁለት መንገድ አለ። አንደኛው ቶሎ ብላ ወደ ማህሌት ቤት መመለስ ነው። ይህንንም ብቻዋን ማድረግ አትችልም ዮአዳን፣ ምክንያቱም ምንም የምታስታውሰው ነገር ስለሌለ ራሷ ማህሌት ወደ ራሷ ካልወሰደቻት አሁንም ትልቅ አደጋ ላይ ነው። ሳሚ በመካከላቸው የተወሰነውን ነገር እንኳን ያውቃል። ምናልባት እሱ ከአጠገቧ እስካልተለየ ድረስ ዮአዳን ላይ ምንም አይነት ነገር ሂሩት አታደርስም። ብቻዋን ሆና ያንን ነገር ማድረግ ስለማትችል ዳግም እንዲረዳት ትጠይቃታለች። ዳግም ደግሞ ድጋሚ እንደዚህ አይነት ነገር ውስጥ መግባት አይችልም። የመጀመሪያውም እየቆጨው ነበር ያለው። ይሄ ሁሉ የኔ ጥፋት ነበር ሲል ነበረ ማህሌት እህቱ ላይ ያ ነገር በደረሰ በኋላ። ታዲያ ቀጣዩ ክፍል ምን የሚፈጠር ይመስላችኋል? እንደተለቀቀ community post ላይ ስለምለቀው subscribe አድርጋችሁ መጠባበቃችሁ እንዳትረሱ። እስከዛው ድረስ ግን ይህን ቪዲዮ like እያደረጋችሁት እንጠብቃለን። መልካም ጊዜ። በዮአዳን ባለፈው ክፍል ላይ ለምን ይመስላችኋል በጩቤ የወጋቻት? ያቺ ወፍራማ መጥፎ እያለች ስምጠራት ለምንድን ነው? ከዚህ በፊት እሷ ለእሷ ለመከላከል ስትል ነበረ ያንን ሁሉ ስታደርግላት የነበረው። ይህንን ነገር ያደረገችው ሂሩት በመከረቻት መልኩ ነበረ። ራሷን እንድትከላከል ብላ በሰጠቻት ቢላ እሷን ወግታት አምልጣለች። ይህንን ካረገች በኋላ ድንገት መንገድ ላይ ከሳሚ ጋር ተገናኝተው ነበረ። ለሂሩት ተገዢ ነበረ ሳሚ። ታዲያ እንደተባለው አሁን ላይ እድሉን መጠቀም ስለነበረበት እሷን አንድ ቦታ ደብቋት ነበር ለተወሰነ ጊዜ። ወዲያውም ለሂሩት ነግሯት ነበረ። ቀጣዩ እርምጃቸው ምን እንደሆኑም ሲያናግራት አሁን ላይ እሷ ዋና ነገሩ ወደ ሆስፒታል መግባት እንዳለባት ነበረ። ሆስፒታል መግባት የነበረባት ለምንድን ነው? እዛ መግባት ያለባት እስከ መጨረሻው እንዳትድን ስለተፈለገ ነው። እዛም ገብታ ራሱ ስራቸውን እዛ ጋር አልነበረም የሚያቆሙት። አንድ ሰው እዛ ውስጥ መቅጠር አለባቸው እንደ ታካሚ ሆኖ የሚገባ፣ ነገር ግን ስለ ዶክተር መሆን ሙሉ ለሙሉ ማወቅ አለበት። እንዴት አድርጎ እስከ መጨረሻው ድረስ እሷን እስከ መጨረሻው እንዳትድን አድርጎ ካለችበት እብደት ድጋሚ እጥፉኑ እንዲደረብባት የማድረግ ስራ ነበር የያዙት። ሂሩት ይህን ያህል ጠልቃ አመራር የሆነ ነገር አስባለች፣ ግን አልተሳካላትም። ብዙም ሳይቆይ ዮአዳን ከታሰረችበት ቦታ አምልጣ ነበረ። ያመለጠችውም ወደ ራሳቸው ቤት ነበር የገባችው። ያኔ ግን ከወደቀችበት ስትነሳ ሙሉ ለሙሉ ጤንነቷ የተመለሰ ይመስላል። እንደ አጋጣሚ ሆኖ አጠገቧ የነበረው መጀመሪያ ጊዜ ያገኛት ሳሚ ነበረ። በሰዓቱ እሱ ሙሉ ለሙሉ ለእሷ ነው የሚደግፈው። እሷ ላይ ምንም ነገር እንዲደርስ አይፈልግም። ብዙም ሳይቆይ ካረጋጋት በኋላ ራሷን ትነቃለች። ስትነቃ የት እንዳለችና ማን እዚህ እንዳመጣት ነው። መሀል ላይ ሙሉ ለሙሉ የተፈጠረውን የምታውቀው ነገር የለም። በዚህ ሰዓት ግን ሂሩት ያልሆነ ነገር ውስጥ እንደገባች ራሷን አይታለች። እንዴት እንዳመለጠች ግራ ገብቷታል። አሁን ላይ ቶሎ ብላ እዛ ለቀጠረችው ሰውዬ መደወል ትፈልጋለች። ነገር ግን ከዚህ በኋላ ተስፋዋ እንዳለ የጨለመ ይመስላል። ከዛም እንደነቃች ራሷን እንዳመማትና ምን ምን እንደተፈጠረ ትጠይቃቸዋለች። ሳሚ እሷ ተረጋግታ ነገሮችን እንድታስብ ያደርጋታል። ምናልባት በኋላ ከተረጋጋች በኋላ ነገሮችን ያወራታል። የጎዳችው ሰው ካለ ስትጠይቃት ምንም እንዳልነገራት ነው የምናየው እዚህ ጋር። ምክንያቱም አሁን ላይ ከነገራት ራሷን ወደ ያልሆነ ነገር ልትከት ትችላለች። መጀመሪያ እሷ 100% መዳን አለባት። አሁንም ማስታወት ስለማትችል ነገሮች ለእሷ ከባድ ናቸው። ነገር ግን እየዳነች ይመስላል። ይህንን ነገር ሳሚ በጣም እንደ ትልቅ surprise ነው ያየው። ብዙም ሳይቆይ ለራሱ ለአባቱ ነግሮታል። በሌላ በኩል ሂሩት በጣም ተናዳለች። እንዴት እንዳመለጠች እየጠየቀችው ነበረ። ነገር ግን እዛ ከታሰረችበት ቦታ ሙሉ ለሙሉ ሁለቱም እርግጠኛ ነበሩ። ያ ማለት ብቻዋን መውጣት እንደማትችል። ይሁንና ሰንሰለቱን ሰው እንኳን በጥሶ ቢያስረዳት እቤት ድረስ ማን እንዳመጣት ማወቅ ይፈልጋሉ። ይህንን ነገር እንዲያጣራ 2 ቀን የሰጠችው። ዮአዳን ከዚህ ቀደም ማህሌት ላይ ጉዳት አድርሳለች። አሁን ላይ ራሷን ታውቃለች። ግን መጀመሪያ ስለተፈጠረው ነገር ምንም የምታስታውሰው ነገር የለም። ሳሚን እዚህ ምን እንደሚሰራ ትጠይቀዋለች። እና ማሂስ የት ናት? እሷ ነበረች እኔን የምትንከባከበኝ፣ አሁን አጠገቤ የለችም፣ ምንድን ነው ነገሩ ትለዋለች። ሳሚም ነገሮችን ቀስ ብላ ማወቅ እንዳለባት ትንሽ አሁን አመም እንዳላት ይነግራታል። እሷ ምን ሆና ነው ብላ ተናዳበታለች። ማህሌትን ራሷ እንደጎዳቻት አላወቀችም። እንደው ስትሰማ ምን የሚፈጠር ይመስላችኋል? ጸጸት ውስጥ ትገባ ይሆን? ይህንን ነገር ደግሞ እሷ ማወቅ የለባትም። አሁን ትንሽ ስህተት ነው የሚፈልጉት። ምናልባት ተመልሳ ወደዛ ቦታ የመመለስ እድሏ ሰፊ ነው። ስለዚህ እሷን የሚያናዳትና እሷን የሚያበሳጫት ነገር አሁን ላይ ማድረግ የለባቸውም። በሌላ በኩል ዳግም ዮአዳንን ለሂሩት አሳልፎ ስለሰጠ ቆጭቶት ነበረ በመሃል ላይ። ምክንያቱም እንዴት አመለሽ ብሎ ሲጠይቃት እሷ ማህሌትን በጩቤ ወግታ እንዳመለጠች ስትነግረው በጣም ተናዶ ነበረ። በዛ ሰዓትም ወዲያው ጥለዋቸው ነበረ የሄደው ወደ እህቱ። እና ምናልባት ራሱ ዮአዳንን አምልጣ ወደዛ ቤት እንድትመለስ ያረዳት ራሱ ሊሆን ይችላል። ነገሮችን ደባብቆ ሂሩትን አሁን ላይ ወደፊቱን ወደ እሷ እንዳዞረ ልናይ እንችላለን። ቀጣዩ ክፍል ልክ እንደተለቀቀ community post ላይ ወዲያው ስለምፖስተው እናንተ like እና subscribe በማድረግ ብቻ ጠብቁ። ይህንን ቪዲዮ እስከ መጨረሻው ድረስ ከወደዳችሁት ከእናንተ like እፈልጋለሁ። ዮአዳን አሁን ላይ ወደ ኋላ ተመልሰን ስናየው በዚህ ሰዓት ምን እያደረገቻት ነበረ? ለምን እንዳሰረቻትና ነገሮች እሷ ላይ እንዳይደርሱባት ስለምትፈልግ ነው እዚህ ያሰርኩሽ ብላታለች። አሁን ላይ እየተረጋጋች ስትመጣ እነዚህን ነገሮች የምታስታውስ ከሆነ ምን ያህል የከፋ ሊሆን ይችላል ሂሩት ላይ የሚደርሰው ነገር። ከዚህ ሁሉ ሴራ ጀርባ ሂሩት እጇ እንዳለበት ሲታወቅ እንዴት የሚቀበሏት ይመስላል። አሁን ላይም ዳርዳር ያሉትን ነገሮች ያውቃሉ ሰዎች። ብዙዎቹ ይፈሯታል። ይህንን ነገር እንደምታደርገውም ያውቃሉ። ግን ምን ያህል ከባድ እንደሆነ አያውቁም።
ዮአዳን በስተመጨረሻም ራሷን ካረጋጋች በኋላ ከአጎቷ ጋር ተገናኝታ ነበረ። በስነ ስርዓት ነበረ ሰላም ያለችው። እሱም ተረጋግቶ ቁጭ እንዲል አድርጋው ያወራችውን ነገር አይተናል። በዛም መልኩ ምን ያህል እንደተቀየረች የምናውቀው ከሌላ ቦታ ሲደወልለት እኔ በኋላ ይደርሳለሁ፣ አሁን ላይ መሄድ ወዳለብህ ሂድ ብለዋለች። በዚህም ብዙ አይነት ነገሮችን እናያለን። ምን ያህል እንደተሻላት፣ ምን ያህል እንደተረጋጋች። እሱ በጣም ደስ ብሎታል። ነገሮችን ግን ማመን አልቻለም ነበረ። ዮአዳን ከዚህ ቀደም ማህሌት ጋር ስትኖር ነበረ ሰላሟን ያገኘችው። ያ ማለት አሁን ላይ ወደዛኛው ቤት ተመልሳለች። እዛ እያለች ድጋሚ ይሄ ነገር የመፈጠር እድሉ በጣም ሰፊ ነው። ተመልሳ ማህሌት ጋር መቀመጥ ካልቻለች በጣም ትልቅ አደጋ ይደርስባታል። ዳግም በራሱ አዝኗል። ነገሮችን እንዳለ ሲያግዝ የነበረው ለሂሩት ነበረ። አሁን ላይ በእሷ ምክንያት ብቻ እህቱን ሊያጣ ጫፍ ላይ ደርሶ ነበረ። ታዲያ አሁን ላይ ለማን የሚወግን ይመስላችኋል? ዳግም እሷን ወስዶ ወደዚህ ቤት መመለስ አለባት ዮአዳንን። እዛ እስካለች ድረስ አሁንም ሰላም አታገኝም። ሁለት ጠላቶች ይኖሯታል። እዚህ ካለች ግን ሙሉ ለሙሉ ለእሷ ስለሚከላከሉላት ምንም ላይ ደርስባት ይችላል። ሂሩት አሁንም አዲስ እቅዱን ማቀዷን አላቆመችም። ምናልባት አሁን ላይ አጠገቧ ስላለች ይህንን ነገር ልታባብሰው ትችላለች። ሌላው አንድ ትልቁ ከባድ ጥያቄ ከዚህ በኋላ ማህሌት ምናልባት ሰው እንደምትጎዳ ከዚህ በኋላ አረጋግጣለች እና ሆስፒታል መግባቱን ልትስማማበት ትችላለች። አትድንም ብላ ከዚህ በኋላ ልታስብ ትችላለች። ለምን እሷ ላይ ደፍራ ጩቤ ካረገች ይህን ነገር ምን ያህል የከፋ እንደሆነ ልታይ ትችላለች። ሂሩት ለብቻዋ የሆነ ነገር አድርጋ ድጋሚ ወደዛ ነገር ከመለሰቻት ምንም አይነት አጋዥ ሰው አታገኝም ማለት ነው። ዮአዳን ብቸኛዋ ስትረዳት የነበረችው ማህሌት ነበረች። እሷም ደግሞ በጩቤ እንደተሞከረባት ስታቅ ይህን ነገር ከነሱ ጎን ሆና ወደ ሐኪም ቤት መግባቷን ሙሉ ለሙሉ ሊያምኑበት ይችላሉ። ቀጣይ ክፍል ምንም ይፈጠር ይመስላችኋል? ዮአዳን ስታመልጥበት የነበረውን ነገር ወደ ኋላ ተመልሰን እንየው። ራሷን ነቅታ ስታይ ያገኘችው ሰንሰለቱ ተፈቶ እሷም ወደ ራሷ ተመልሳ ነበረ። በዛ ሰዓት ማስተዋል ትችላለች፣ የት እንዳለች ታውቃለች። በዚህ ሰዓት ምንም ጤነኛ እንደሆነ ሰው ነው ተነስታ መንገዱን ራሷ እየመራች ስትሄድ የነበረው። እጇ ላይ የነበረውንም ሰንሰለት ለማላቀቅ ስትሞክር ነበረ። ምን ያህል እየጎዳት እንዳለ ብታቅም እሷ በፊት ወደምታስታውሰው ቤት ነበር እየተመለሰች የነበረው። ያ ማለት ማህሌት ቤት እያለች ምንም ነገር ስለማታስታውስ ወደ ማህሌት ቤት አልተመለሰችም። ሂሩት ሚስጥሮቿ እንዳለ ሳይታወቁ ዮአዳንን ድጋሚ የሆነ ነገር ልታደርጋት ትችላለች። በዛም case ደግሞ የምታመልጥበት ሁለት መንገድ አለ። አንደኛው ቶሎ ብላ ወደ ማህሌት ቤት መመለስ ነው። ይህንንም ብቻዋን ማድረግ አትችልም ዮአዳን፣ ምክንያቱም ምንም የምታስታውሰው ነገር ስለሌለ ራሷ ማህሌት ወደ ራሷ ካልወሰደቻት አሁንም ትልቅ አደጋ ላይ ነው። ሳሚ በመካከላቸው የተወሰነውን ነገር እንኳን ያውቃል። ምናልባት እሱ ከአጠገቧ እስካልተለየ ድረስ ዮአዳን ላይ ምንም አይነት ነገር ሂሩት አታደርስም። ብቻዋን ሆና ያንን ነገር ማድረግ ስለማትችል ዳግም እንዲረዳት ትጠይቃታለች። ዳግም ደግሞ ድጋሚ እንደዚህ አይነት ነገር ውስጥ መግባት አይችልም። የመጀመሪያውም እየቆጨው ነበር ያለው። ይሄ ሁሉ የኔ ጥፋት ነበር ሲል ነበረ ማህሌት እህቱ ላይ ያ ነገር በደረሰ በኋላ። ታዲያ ቀጣዩ ክፍል ምን የሚፈጠር ይመስላችኋል? እንደተለቀቀ community post ላይ ስለምለቀው subscribe አድርጋችሁ መጠባበቃችሁ እንዳትረሱ። እስከዛው ድረስ ግን ይህን ቪዲዮ like እያደረጋችሁት እንጠብቃለን። መልካም ጊዜ። በዮአዳን ባለፈው ክፍል ላይ ለምን ይመስላችኋል በጩቤ ወጋቻት? ያቺ ወፍራማ መጥፎ እያለች ስምጠራት ለምንድን ነው? ከዚህ በፊት እሷ ለእሷ ለመከላከል ስትል ነበረ ያንን ሁሉ ስታደርግላት የነበረው። ይህንን ነገር ያደረገችው ሂሩት በመከረቻት መልኩ ነበረ ራሷን እንድትከላከል።